በድጋሚ እንደምናመሻችሁ። ከኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለ ነው። ጌታቸው ይግዘው ነኝ። አብራችሁን ሆነው። መንግስት ከህወሓትም ሆነ ከሌሎች ኃይሎች ጋር ሰላምን የሚያመጣ ንግግር ለማድረግ ጽኑ ፍላጎቱን በተደጋጋሚ ማሳየቱን ጠቅላይ ሚኒስትር አብይ አህመድ ገለጹ። ህወሓት ለሰላም የቀረቡ እድሎችን ለወረራና ጥፋት ቢጠቀምባቸውም መንግስት አሁንም ለሰላም አማራጮች በሩን እንደማይዘጋ ተናግረዋል። ፋሲካው ታደሰ።
ከ4 ዓመት በፊት የመጣው ሀገራዊ ለውጥ ከጥላቻና መገፋፋት ይልቅ ሰላምና ትብብርን ማስቀደም ይበጃል የሚል እሳቤ አለው። ይህንንም በሽብር ሲፈረጁ የቆዩና ነፍጥ ያነገቡ ኃይሎች ወደ ሀገር ቤት ገብተው በሰላማዊ መንገድ የፖለቲካ ተሳትፎ እንዲያደርጉ በሩን በመክፈት አሳይቷል። በአንጻሩ በለውጡ ተገፍቻለሁ ያለው ህወሓት መቀሌ ላይ መሽጎ ጸረ ሰላማዊ ድርጊቶችን መፈጸም መርጧል። መንግስት ግን የቡድኑ የትግራይ ህዝብን ለዳግም ጦርነት የመማገዱ እቅድ አደጋው ለህዝብ ነው በሚል አጻፋውን መመለስን አልመረጠም። ጠቅላይ ሚኒስትር አብይ አህመድ ከኢቲቪ ጋር በ2013 የአዲስ ዓመት በዓል ልዩ ቆይታን ሲያደርጉም ይህንኑ አብራርተው ነበር።
የትግራይን ህዝብና ትግራይ ህዝብ ላይ የተደራጀውን የተወሰነ group የሚለይ እሳቤ ከሌለ group ኡን በመጥላት group ኡን ለማጥፋት በምታደርገው ነገር ህዝቡን ተጎጂ ማድረግ የለብህም፣ ተገቢ አይደለም። ትግራይ ህዝብ ህዝባችን ነው። ህዝባችን የሚጎዳ እርምጃ ወስደን ጥፋት ማካሄድና ነገም የሚቆጭ ነገር ማስቀጠል አንፈልግም።
ቡድኑ ከእያንዳንዱ ጥቃት ጀርባ መኖሩ፣ ታጣቂዎችን በገፍ እያሰለጠነ ለጦርነት መሰናዳቱ እየታወቀም መንግስት እርምጃ ለመውሰዱ ሲያስተቸው ነበር። ጠቅላይ ሚኒስትር አብይ አህመድ ግን የሚሞተው ወገናችን ነው በሚል ስክነቱ እንደሚሻል ነው በወቅቱ የተናገሩት።
በእኔ በኩል ለኢትዮጵያ ውጊያ ያስፈልጋል ብዬ አላምንም። እኔ በፍጹም ውጊያ ከሚደግፉ ጎኖች ሰዎች መመደብ አልፈልግም። እኔ የምፈልገው ለትግራይ አንድ ጥይት ሳይሆን አንድ የኮሮና አፍ መሸፈኛ መላክ ነው የምፈልገው። አንድ ጥይት ሳይሆን አንድ ታብሌት መላክ ነው የምፈልገው። አንድ ጉድጓድ ውሃ መቆፈር ነው የምፈልገው። በልማት መቀየር አለበት ብዬ ነው የማስበው። አሁን ያለው ኃይልስ ወደደም ጠላም ይጠፋል።
የመንግስትን የሰላም ጥሪ ያልተቀበለው ህወሓት ከጠቅላይ ሚኒስትሩ የአዲስ ዓመት የሰላም ጥሪ ከአንድ ወር በኋላ በሰሜን እዝ ላይ የክህደት ጥቃት በመፈጸም ጦርነቱን አይቀር ያደረገው። የሀገሪቱን ምሰሶ ተቋማት በማፈራረስ ሀገር የማፍረስ እቅዱ ግን በአጭር ጊዜ እንዲመክን መንግስት ወደ ውጊያ መግባት ነበረበት። በህግ ማስከበርና የህልውና ዘመቻዎቹም ይህንኑ የቡድኑን እቅድ አፈራርሶ ሀገር ማስቀጠል ቢቻልም አሁንም ሰላሙ እንደሚበጅ ነው መንግስት የሚወተውተው። ጠቅላይ ሚኒስትር አብይ አህመድ ትናንት ከህዝብ ተወካዮች ምክር ቤት አባላት ለቀረበላቸው ጥያቄ ምላሽና ማብራሪያ ሲሰጡ ሁሌም ሰላም ነው የምንፈልገው፣ ያደረግናቸው ውጊያዎችም መከላከልን ኢላማ ያደረጉ ናቸው ብለዋል።
እኛ አልተዋጋንም፣ ተከላከልን እንጂ። ታንካችንን፣ ጀነራላችንን፣ ወታደራችንን በተኛበት በገዛ ቤተሰቡ አፍኖ በሺ የሚቆጠር ሰው ይዘውብን ንብረት ስለተያዘብን ልንከላከል ተቋማችን ሄድን። ሀብታችንን የተያዘብንን ሰው አስመለስን። እንዳንወጣ ደግሞ ህዝቡ ተቸገርኩ አለ። እኛ ልማት እየሰራን እነሱ ሌላ ዝግጅት ያደርጉ ነበር። በዓለም ሚዲያ ደግሞ ካምፔን ይደረግብናል።
የመንግስትን የሰላም ጥረቶች ያልተጠቀመው ይልቁንም ለወረራ መዘጋጃ ያደረገው አሸባሪ ቡድን ካለፈው የሚማር ባይመስልም መንግስት አሁንም ለሰላም ረዥም ርቀት እንደሚጓዝ ነው ጠቅላይ ሚኒስትሩ ያነሱት።
ለልጆቻችን ቁርሾ አንተው፣ ጥላቻ አንተው። እኛ ዋጥ አድርገን emotion ኣችንን ወደ ሰላም እንሄድ። ምንፈልገው ይሄንን ነው። ከ TPLF ም ከማንም ሰው ሰላም ፈላጊ ከሆነ ሰው ሁሉ ጋር ሰላም ነው የምንፈልገው፣ ከማንም ጋር።
የኢፌዴሪ መንግስት ትናንትም ዛሬም በሀገር ቤትም ሆነ በአፍሪካ ቀንድ ሰላምና ትብብር እንዲጎለበት እየሰራ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ በማብራሪያቸው አንስተዋል።
ከዚሁ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ የሰጡን በውጭ ጉዳይ ኢንስቲትዩት የዲፕሎማሲና ዓለም አቀፍ ግንኙነት ከፍተኛ ተመራማሪ ዶክተር ወርቁ ያዕቆብ እንደ ሀገር ያጋጠመውን የሰላም መደፍረስ ለመመለስ መንግስት እያደረገ ያለው ጥረት ተቀባይነት ያለው ተግባር መሆኑን ተናግረዋል።
መንግስት እንግዲህ ህዝብን የሚመራ እንደመሆኑ መጠን፣ ሀገርን እንደሚመራ እንደመሆኑ መጠን በአንድ ሀገር ላይ ሰላምን የማስፈን የመጀመሪያው ስራው ነው። ስለዚህ ሰላምን ሊያደፈርሱ የሚችሉ ነገሮችን contain ለማድረግ፣ ለማርገብ እንቅስቃሴ ማድረጉ እንደ ጥሩ ነገር ተደርጎ ሊወሰድ ይችላል። ምክንያቱም ሰላም ከሌለ ከኢኮኖሚም ይቀድማል። ሰላም ከሌለ መንቀሳቀስ አይቻልም። ኢትዮጵያ ደግሞ ያው ብዙ ህዝቦቿ ከእጅ ወደ አፍ ስለሆነ ያንን የዕለት ተዕለት እንቅስቃሴ በጣም አስፈላጊ ነው። ሰላም ከሌለ ደግሞ የዛ ነገር ውስጥ መሆን ስለማይቻል ያንን ለመቅረፍ የሚያውኩ አካላትን በየቦታ በሁሉም አቅጣጫ መንግስት ያለሰለሰ ጥረት ማድረጉ ከመንግስት የሚጠበቅ ዋነኛው ተግባር ነው ብዬ ነው የምወስደው።
ለሰላም የሚደረግ የትኛውም ጥረት ሊደገፍ እንደሚገባው የተናገሩት ከፍተኛ ተመራማሪው መንግስትም በሂደቱ ከፍተኛ ጥንቃቄ ማድረግ እንዳለበት አሳስበዋል።
በምታደርጋቸው ድርድሮች ላይ ቅድመ ሁኔታዎች በሚቀመጡበት ሰዓት በኋላ አንደኛው ወገን ተከደው ብሎ ሌላ አይነት ደግሞ ለሌላ ዙር ግጭት ውስጥ ላለመግባት ጥንቃቄ ያስፈልጋል። ሰላም ግን ማውረድ ግን በጣም ወሳኝ ነገር ነው። ተገደህም በሆነ አካል ጫና ውስጥ ሆነ ከምትገባበት ነገር ለመውጣት የምትወስዳቸው እርምጃዎች ተመልሶ ደግሞ ሌላ ዙር እንዳይዳርግ በደንብ በጥንቃቄ በተሞላበት መልኩ ከተደረገ ሀገሪቷን ወደ ተሻለ ኢኮኖሚና መረጋጋት ውስጥ የሚወስዳት ይመስለኛል።
የህግ ማስከበር ዘመቻውን መንግስት አጠናክሮ መቀጠል እንዳለበት ኢቲቪ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናገሩ። በተጨማሪም የኑሮ ውድነቱ የሚስተካከልበትን ዘዴ በመፈለግ መንግስት ለህዝብ ጥያቄዎች ምላሽ መስጠት እንደሚጠበቅበትም ነዋሪዎቹ ተናግረዋል። አስተያየቶቹን ሪፖርተራችን ቶማስ ኃይሉ አሰባስቧል።
ፓርላማው ጥሩ ነው። ሕግ ለማስከበር የሚደረገው ጥረት ላይና የተገለጸው አገላለጽ ቆንጆ ነው። ግን መሬት መውረድ አለበት። መሬት መውረድ አለበት። መሬት ካልወረደ ግን በንግግር ብቻ የሚሆን ነገር አይሆንም። ይሄ በትክክል ነው። ምክንያቱም ሕግ ከምንም በላይ ነው። ከቤት ወጥተህ ወደ ቤት ለመግባት፣ ከስራ ወጥተህ ወደ ቤት ለመግባት ሕግ ከሌለ ምንም መራመድ አትችልም። ሕግ በማስከበሩ ረገድ ላይ ምንም አይነት ለድርድር የሚቀርብ ነገር የለም።
የታጠቀ ኃይል አስፈታለሁ በሚለው ላይ ጥሩ ነው። እኔ ይመቸኛል፣ ተመችቶኛል። በዚህ በኩል ግን ይሄ ሸኔ የሚባለው ነገር በጣም ክፍተት ሰጥቶታል። ምን እንደሆነ ባላቅም ማለት ነው። ምክንያቱም ምንም ግልጽ ነው፣ የምናየውና የምንሰማው ነገር ነው። ትንሽ ከበድ ያለው እዛ ላይ ይመስለኛል፣ ኦነግ ሸኔ ላይ ይመስለኛል። እነሱ ላይ ትንሽ እርምጃ ወስዶ ነገሩን ቢያስተካክል፣ ምክንያቱም እንደ በፊት ገብተን ብንወጣ አንድ ጉዳይ አሁን ወደ የሆነ ቦታ ሊሂድ ብትል ራሱ ያስፈራል። አልሄድም ባይነ ያም ነገር አለ እና እዛ ላይ ትንሽ ትኩረት ሰጥቶን ቢሰራ መልካም ነው እላለሁ።
አብዛኛዎቹ አንስተዋል። በጣም ግን የሚገርመኝ አብዛኛው ደግሞ ያላነሳም አለ፣ በዝምታ ያለፈ ማለት ነው። የኑሮ ውድነቱንም የስራ አጥ ቁጥሩንም መጨመር ይህን በጣም በ detail መታየት ነበረበት። በአሁኑ ሰዓት ደግሞ ያው የስራ አጥ ቁጥሩ እየጨመረ ነው። ይህም consider መደረግ ነበረበት።
ኑሮ ምንም አይነት ሰው መራመድ አይችልም። ምክንያቱም መጉረስ አይችልም። ከእጅ ወደ አፍ ነው። ከእጅ ወደ አፍ በሆነበት ሁኔታ ላይ የመንግስት ድጋፍ የሚያስፈልገው ምንድን ነው? ሊደገፉ የሚችሉ ክፍሎች መደገፍን፣ ከዛ ባሻገር ግን ዘይትን፣ ስንዴን፣ እነዚህን የተባሉትን ነገሮች በተለይ ዘይት ላይ የአቅርቦት ጉዳይ ላይ ይቀርባል ተብሎ የተገባ ነገር አለ። ያን ግን ወደ ተግባር ቶሎ ቢገባ በጣም ጥሩ ነው የሚል እምነት አለ።
እያንዳንዳችን እንግዲህ ባለን ነገር ነው እየታገልን ያለ ነው። ያለችንን ነገር መንግስትም አስተዋጽኦ እያደረገ እንዳሉትም ጓሯችንንም እየኮተኮትን ባለችው ነገር ድጎማ እያደረገልን ብንቀጥልበት መልካም ነው። ከለውጡ በኋላ በጣም የኑሮ ግሽበት በጣም አለ፣ በጣም ማለት ይቻላል።
በሀገሪቱ የህግ የበላይነትን በማስጠበቅ ለሰላም ቅድሚያ በመስጠት እየተሰራ ያለው ስራ ተጠናክሮ እንዲቀጥል የድሬዳዋ ከተማ ነዋሪዎች ጠየቁ። ነዋሪዎቹ ለሀገር እድገትና ብልጽግና ከመንግስት ጎን በመሆን እንደሚሰሩ ተናግረዋል። የአስተዳደሩ ኮሚኒኬሽን ጉዳዮች ቢሮ የነዋሪዎቹን አስተያየት አሰባስቧል። ቀጥሎ ይቀርባል።
ትላንትና በዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ቀርበው የተናገሩትን ነገር ሙሉውን ለማዳመጥ ሞክሬያለሁ። በጣም ገንቢ የሆነና ስለ ሰላም፣ ስለ ብልጽግና፣ ስለ አንድነታችን የሚያነሳ ብዙ አይነት ሀሳቦች ተነስተዋል። ብዙዎቹ እኔ በጣም ተመችተውኛል። ከተለያየ የሕዝብ ተወካዮች ምክር ቤት አባላቶች ለተነሳላቸው ጥያቄ አስፈላጊውን ምላሽ ሰጥተዋል። ዋናው ለከተማችን ብልጽግናችን እንዲረጋገጥ፣ ሰላማችን እንዲረጋገጥ፣ ሁሉም ሰው በሰላም ወጥቶ እንዲገባ ሰላም አስፈላጊ ነው።
በህግ የበላይነት፣ በሰላም፣ በብዙ ነገሮች ሀሳቦች ተነስተዋል። እኛም እንደ ድሬዳዋችን ደግሞ ማስቀጠል ያለብን በሰላም ጉዳይ ያለው ዋናው ትኩረት መሰጠት ያለበት ነገር እሱ ላይም ብናስቀጥልበት የተሻለ አማራጮችን ብናይ ይሻላል።
የክቡር ጠቅላይ ሚኒስትራችን በትላንትናው ቀን በተወካዮች ምክር ቤት ቀርበው ያደረጉት ከባድ ጥያቄና መልስ በጣም ደስ ተመችቶኛል። እኔም እንደ ድሬዳዋ ሕዝብ እና እንደ ድሬዳዋ ነዋሪነት የምመኘው ምንድነው? ሰላምን፣ ፍቅርን፣ ጸጋ በረከትን እመኛለሁ። ይሄ ለምንድን ነው? ከሁሉ የበለጠ ሰላም ይቀድማል። ሰላም ከሌለ ምንም ነገር የለም፣ ልማትም የለም፣ ሰውም የለም። የምኖረው በሰላም ነው።
ህግ የበላይነት ላይ ያደረጉት ንግግር በዛ አቅጣጫ ተመችቶኛል። ህግ ከሌለ ሰው መኖር አይችልም። አንዱ ለመኖር ዋስትና ህግ ነው። ህግ መከበር አለበት ባሉት እንትን ላይ በጣም የተቀበልኩትና ደስ ያለኝ ነገር፣ የተመቸኝ ነገር ነው።
ትልቁ አጀንዳ ሕግ የበላይነት ይከበር፣ ከላይ ጀምሮ እስከታች ድረስ ያለው ሰው አንድ ሆኖ ይስራ።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል የሚተማመኑበት ባንክ።
ለሰላም የሚከፈል ዋጋ ካለ ለመክፈል ዝግጁ መሆን አለብን። ለሰላም የሚሰጥ ማንኛውም ነገር ካለ ማድረግ ተገቢ ነው። ሰላም ሁል ጊዜ የሚደናቀፈው በግጭት ነው። ሰላም የሚወዱ ሰዎች ግጭት እንዳይፈጠር ይጥራሉ። ግጭት ሲፈጠር ደግሞ እንዲያጥር ይሰራሉ። መልሶ ሰላም roll out እንዲያደርግ፣ እንዲቀጥል።
የህዝብ ተወካዮች ምክር ቤት በ13ኛ መደበኛ ስብሰባው ምላሽ የሚሹ የህብረተሰብ ጥያቄዎች በስፋት የተንጸባረቁበት እንደነበረ ኢቲቪ ያነጋገራቸው የባህር ዳር ከተማ ነዋሪዎች ገለጹ። ነዋሪዎቹን ሪፖርተራችን ይሄነው ዋጋቸው አነጋግሯቸዋል፣ እንደሚከተለው ይቀርባል።
ከሰላም ማስከበሩ ጋር ተያይዞ ከተሰሩ ስራዎች ጥሩ ናቸው ብዬ የማነሳው እንደራሴ ከህገ ወጥ ተኩስ ጋር ተያይዞ በየቦታው የነበረ ተኩስ፣ በየቦታው የነበረ የመሳሪያ ጋጋታና ያለ አስፈላጊ ሰዎች የሚለብሱት የዩኒፎርም መከልከሉ፣ አሁን ማን የትጥቅ ሰው ነው፣ ማን ሰላማዊ ሰው ነው፣ ማን ሰርቶ የሚገባ ነው የሚለውን የተለየበት ሁኔታ ጥሩ ነው።
የታሰሩ ሰዎችንም እንደየጥፋታቸው መጠን ጥፋት ከተገኘባቸው ፈጥኖ ምላሽ እየሰጠ መታሰር ያለበት በሕግ እየተከሰሰ መፈታት ያለበት ደግሞ መፈታት አለበት እና massive የሆነ እስር መቆም አለበት የሚል እይታ አለኝ።
ግን እውነቱ የት ጋር እንዳለች አሁን እያየሁት ነው ካለፉት ጊዜያቶች። ለወደፊቱ ደግሞ በእድሜ ከዚህ በበለጠ አያለሁ ብዬ ተስፋ አደርጋለሁ። ስለዚህ የተጨበጠ ሁኔታ በማየቴ እውነቱ ነገር የት ላይ እንደሆነ ከጠያቂዎቹም መልስ ሰጪዎቹም ያገኘሁት ነገር በጣም አርክቶኛልና በጣም ደስ ብሎኛል።
የኑሮ ውድነቱ ጋር ተያይዞ ባለው አንዳንድ የተነሱ ጥያቄዎች ጋር ትክክል ነው። የኑሮ ውድነቱ ማህበረሰባችንን ከዛ ከዚህ እያላጋው ነው ያለው። እንዳሳለፍ ነው ይታወቃል። ከኮሮና ጀምሮ ስራ የለም፣ ንግድ የለም፣ ሁሉም ነገር economically ም ውድቀት አለ።
የኑሮ ውድነቱ በጣም የከፋ ነው። By the way በጣም የከፋ ነው። ሳይበሉ የሚያድሩ በርካታ ሰዎች ነው ያሉት። የኑሮ ውድነቱ በጣም የከፋ ነው። እኔ አሁን ምናልባት ውጭ ኤክስፖርት እናደርጋለን ምናምን የሚለው ያ ጥሩ ነው፣ ከተገኘ ደስ ይለናል። ነገር ግን ምናልባት ማዳበሪያ ላይም ድጎማ እየተደረገ ገበሬው እየተጠናከረ መጀመሪያ እኛ ምንበለው ህብረተሰቡ የሚበለው የድሃ ድሃው የማይጎዳበት ነገር ተፈጥሮ የውጭ ኢንቨስትመንቱን ኤክስፖርቱ ሊታሰብበት ይገባል።
መዋቅሩ ይፈተሽ፣ በየቀበሌ በየመንደሩ ያለው ያ ነው ትልቅ ችግር ያመጣ። ኑሮ ውድነት በዓለም ላይ ያለ ነው። እርግጥ በእኛ ብቻም አይደለ የመጣ፣ የባሰ ደግሞ የድሃው ዛሬ አንድ በቆሎ እዚህ ገደማ ላይ 15 ብር ነው። በዶላር ነው የመጣ አልመጣም። ስለዚህ ምንድን ነው ችግሩ? ይሄ መዋቅሩ ሁኔታ የያዘ ነው። ይሄንን መፈተሽ ያስፈልጋል እና ትኩረት ሊሰጡ የሚገባው በዚህ ላይ ነው።
ጠቅላይ ሚኒስትር አብይ አህመድ በትናንትናው የህዝብ ተወካዮች ምክር ቤት ውሏቸው በርካታ ሀገራዊ ጉዳዮችን ዳስሰዋል። የኢትዮጵያን የሪፎርም ውጤቶች የሚያመላክቱ አሃዛዊ መረጃዎችንም ጠቅሰዋል። እነዚህ አሃዛዊ መረጃዎችን በማካተት ሮዛ መኮንን ተከታዩን አጠናቅራለች።
ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ በትናንትናው የሕዝብ ተወካዮች ምክር ቤት ውሏቸው አባላቱ ላነሱላቸው ጥያቄዎች የተለያዩ ምላሾችን አንስተዋል። ከዛ ውስጥ ጥቂቶቹን ትኩረት የሚሹ ያልናቸውን ጉዳዮች ነው እያሻገርንላችሁ የምንቆየው። በቀዳሚነት የምናነሳው ከተነሱ ጉዳዮች መካከል በዋናነት ያየናቸውን የተዳሰሱ ጉዳዮች እናነሳለን። የመጀመሪያው የሀገራዊ የለውጥ ስራዎች ላይ ያነሷቸው ጉዳዮች ናቸው። እንግዲህ የሀገራዊ የለውጥ ስራዎች በስፋት እየተከናወኑ እንደሆነ ይታወቃል። ከዚህ ጋር ተያይዞ የተነሳውን ጥያቄ የመለሱበት መንገድም አስደናቂ የሆኑ የሪፎርም ስራዎች ስለመከናወናቸው ነው ያነሱት። እንግዲህ በተሰጠ ቦታ ከዛም ባሻገር ሰፋፊ የሆኑ በኢትዮጵያ ውስጥ ያሉ ሪፎርም ሊከውኑ የሚችሉ ቦታዎችን ከመፈለግ የጠራ የሪፎርም ሀሳቦችን ከመያዝና በቂ ሰዓት ሰጥቶ ከመስራት ረገድ ከፍተኛ ውጤት የተገኘበት የሪፎርም ስራ ስለመሆኑ አንስተዋል። ነገር ግን በሞራል ረገድ ያሉ ከሞራል ጋር የተገናኙ ከሌብነት ጋር የተገናኙ ጉዳዮች ይህንን የሪፎርም ስራዎች እጅጉን እየፈተኑ ስለመሆኑ ጠቅሰዋል። እዛ ላይ አሁንም ተጨማሪ ስራዎች መስራት ተገቢነት እንዳለው ጠቅሰዋል። ከዋጋ ንረት ጋር በተመሳሳይ የተነሱ ሀሳቦች ነበሩ። ከዋጋ ንረት ጋር የተገናኙ በታችኛው የማህበረሰብ ክፍልን በተለይ እጅጉን እየፈተኑ ስለመምጣታቸው የጠቀሱበት ሂደት አንዱ ነው። ይህንን የዋጋ ንረት ለማሻሻል ከፍተኛ ጥረቶች ስለመደረጋቸው አንስተዋል። የተደረጉ ድጎማዎችን እንዲሁም ደግሞ የመሰረታዊ ሸቀጦች ላይ ካሉት ባሻገር አሁን ላይ ሐምሌ ላይ በቅርቡ ወደ ስራ የሚገባው የታለመለት የነዳጅ ድጎማንም አንስተዋል። የፍራንኮ ቫሉታን ጉዳይም እንደዚሁ ጠቅሰዋል። ከዛ ባሻገር የበጋ ስንዴን በማምረት ረገድ በስፋት የዋጋ ንረቱን ላይ ያለውን ችግር ለመቅረፍ በርካታ ጥረቶች ስለመደረጋቸው ጠቅሰዋል። ሸማችና ገበያውን በቀጥታ ሊያገናኙ የሚችሉ የእሁድ ገበያን የመሰሉ ስራዎችም የተሰሩ ስለመሆኑ አንስተዋል። ነገር ግን ከዚሁ ጋር አያይዘው ማህበረሰቡ ታችኛው ያለው ክፍል የበለጠ እንደመጎዳቱ ከዛ ጋር የተገናኙ ስራዎች መሰራት እንዳለባቸው ታልሞ እየተከናወነ ስለመሆኑ ነው የጠቀሱት። ለምሳሌ የምገባ ማዕከላትን የማስፋት፣ የዳቦ ፋብሪካዎች እንዲጨምሩ የማድረግ፣ የቤት እድሳቶችን የማከናወንና መሰል ስራዎችን አንስተዋል። የተቋማት ግንባታ ሌላኛው በቆይታቸው ያነሱት ጉዳይ ነው። የተቋማት ግንባታ ሁለት ነገሮች ላይ ትኩረት ተደርጎ እየተሰራ እንደሆነ ጠቅሰዋል። በተለይ ከጸጥታ ተቋማት ጋር በተገናኘ የኢትዮጵያን ሕልውና ሊደራደሩ ወይም ሊደፍሩ የሚችሉ ማንኛውንም ሂደቶች ከመገደብ ጋር የተገናኙ ስራዎች እየተከናወኑ ስለመሆኑ አንስተዋል። ሁለትም ደግሞ ኢትዮጵያን አሻጋሪ የሆኑ እንደ ፓርቲ ሳይሆን እንደ መንግስት ሊያሻግሩ የሚችሉ ስራዎች እየተከናወኑ እንደሆነ ጠቅሰዋል። የሰላም ጉዳይ ላይም በተመሳሳይ መንግስታቸው ቁርጠኛ መሆኑን፣ ሰላም ከሚፈልግ ማንኛውም አካል ጋር መስራት እንደሚፈልጉ፣ ለዛም ስኬት ጥረቶች እየተደረጉ ስለመሆኑ አንስተዋል። ከህግ ማስከበር ጋር የተገናኘ ሶስት ሀሳቦች በስፋት ተንሸራሽረዋል። የመጀመሪያው የህግ ማስከበር ስራው የማህበረሰቡ ፍላጎት የተንጸባረቀበት እንደነበር ጠቅሰዋል። በሁለተኝነት በተለያዩ ክልሎች ሲከናወኑ የነበሩ የህግ ማስከበር ስራዎች ዓላማ ያደረጉት የራሳቸውን የክልሎቹን የህግ አስከባሪ አካላትን በዋናነትና በክልሎች ያሉ የተመራ ስለመሆኑ እንደዚሁ ጠቁመዋል። ከለውጥ በኋላ የህግ ማስከበር ስራዎች ከተከናወኑ በኋላ የማህበረሰቡ እርካታ ስለመኖሩ የጠቀሱበት ሂደት ናቸው። እንግዲህ ከዚህ ባሻገር ጠቅላይ ሚኒስትሩ በአሃዛዊ መልኩ ያነሷቸው ሀሳቦች ነበሩ። አሃዛዊ መረጃዎችን ስንመለከት ደግሞ ከሪፎርሙ በፊትና ከሪፎርሙ በኋላ የመጡ ለውጦችን ያሳዩበት መንገድ አለ። ለምሳሌ የመንገድ መሰረተ ልማትን ብናነሳ ከሪፎርሙ በፊት የነበረው 127,000 ኪሎ ሜትር የመንገድ ሽፋን ወይም አውታሩ ወደ 165,000 ኪሎ ሜትር መሻገሩን አንስተዋል። ከዛ ባሻገር በአንድ ተቋም ብቻ በኢትዮጵያ መንገዶች አስተዳደር ብቻ የተሰሩት ስንመለከት ከ13,000 ኪሎ ሜትር ወደ 22,000 ኪሎ ሜትር እዛ ውስጥ የተጠናቀቁ የተጀመሩና በበጀት ተይዞላቸው ያሉ መንገዶች ወደዛ መሻገራቸውን ጠቅሰዋል። በአዲስ አበባ ደረጃ ስንመለከታቸው ደግሞ ወደ 151 ኪሎ ሜትር በላይ አስፋልቶች መገንባታቸውን፣ 470 ኪሎ ሜትር ኮብልስቶንም እንደዚሁ መገንባቱን አንስተዋል። ከዚህ ጎን ለጎን ሌላኛው የአየር መንገድ አውታሩ ነው። እንግዲህ ከሪፎርሙ በኋላ 100 የነበሩ የአውሮፕላኖች ወደ 135 ማደጋቸውን፣ ከመዳረሻም ከ115 ወደ 127 ማሻቀቡን፣ በገቢ ደረጃም ያለውን ከ3.3 ቢሊዮን ዶላር ወደ 4.8 ቢሊዮን ዶላር መሻገሩን አንስተዋል። 6 ሚሊዮን ብቻ ያስተናግድ የነበረው የቦሌ ዓለም አቀፍ አየር መንገድም ወደ 22 ሚሊዮን መስተናገዱን አንስተዋል። የስኳር ፋብሪካ ከ4 ወደ 9 ማደጉን፣ ከዛም ባሻገር ኤክስፖርትም ላለፉት 7 ዓመታት ካለምንም እድገት ቆይቶ በመጨረሻ ከ1 ቢሊዮን ወደ 4 ቢሊዮን ዶላር ማሻቀቡን አንስቷል። በሪፎርም ስራዎች የተገኙ ውጤቶች ናቸው በሚል በአሃዛዊ መልኩ የተቀመጡ ናቸው። ከዚህ ጎን ለጎን ሁለት መልእክቶች በስፋት ተንጸባርቋል። ሚዛንን ከመጠበቅ አኳያና ኢትዮጵያውያን ሊጋፈጡት ይገባል ያሏቸውን ጉዳዮች ሁለት መልእክት አንስተዋል። አንደኛው ሚዛንን በመጠበቅ ረገድ ያነሷቸው አምስት ሀሳቦች አሉ። ዲሞክራሲና ሰብአዊ መብት፣ ዲሞክራሲያዊ መብትና ሰላምና ጸጥታ በሚዛኑ ሊታይ የሚገባ ነገር ነው ሲሉ ነው የጠቆሙት። ካስተላለፉት መልእክት ውስጥ ብሔርና የሀገር ጉዳይም እንደዚሁ በሚዛን ሊከወን የሚገባው ጉዳይ እንደሆነ አንስተዋል። የግለሰቦችና የቡድን መብትም እንደዚሁ በተመሳሳይ በሚዛን ውስጥ ልናያቸው የሚገቡ ጉዳዮች ናቸው ሲሉ ነው የጠቀሱት። የትናንትና ታሪክና የትናንትና ፈተናንም እንደዚሁ በሚዛን ሊከወኑ ይገባል ያሏቸው ናቸው። ብሔራዊ ጥቅምና ዓለም አቀፍ ግንኙነትም በሚዛኑ ሊታይ የሚገባ ብሏቸዋል። ኢትዮጵያን ሊጋፈጧቸው የሚገቡ ያሏቸውን ነጥቦች አንስተዋል። ስንፍናን በትውልድ ደረጃ በማጥፋት ስራዎችን ማከናወን ይገባል ያሉበት አንዱ ነው። የሞራል ዝቅጠት በተለይም ከሌብነት ጋር ተያይዞ ከሙስና ጋር ተያይዞ ያሉ አስተሳሰቦች ሊቀረፉ ይገባል ካሏቸው ውስጥ ናቸው። ያልተገባ የውጭ ጫና እንደዚሁም ተሻጋሪ የሆኑ ተቋማት እንዲገነቡ ሊጋፈጡ ይገባል ኢትዮጵያን ብለዋል። በመጨረሻም ልማት ጠል አመለካከትን በማስወገድ ለልማት ተግተው ሊሰሩ ይገባል የሚሉ ሁለት በዋናነት የያዙ መልእክቶችን ነው ያስተላለፉት ጠቅላይ ሚኒስትሩ ማለት ነው።
ከዚሁ ጉዳይ ጋር በተገናኘም በቀኑ የአራት ማዕዘን የዜና ወጃችን ላይ ተጨማሪ ማብራሪያ የሰጡን በዓለም አቀፍ የእድገት ማዕከል የኢትዮጵያ ዋና ኢኮኖሚስት ዶክተር ቴዎድሮስ መኮንን መንግስት የውጭ ምንዛሬ ተመኑን ማስተካከሉ ኢትዮጵያ ላሳየችው የወጪ ንግድ እድገት ትልቁን ሚና ተጫውቷል ብለዋል።
መንግስት የውጭ ምንዛሬ ዋጋ ተመንን ማስተካከሉና በተለይም ደግሞ የወርቅ ዋጋ ብሔራዊ ባንክ ወርቅ የሚገዛበትን ዋጋ ማስተካከሉ ኢትዮጵያ ብዙ ሀገሮች የወጪ ንግዳቸው ሲቀንስ በ12% በወርቅና በቡና እድገትን እንዲታይ አድርጓል። ይሄ እንግዲህ የወጪ ንግድን ስንመለከት ብዙ ሰው የሚያስበው ምርትን ላይጨምር ይችላል፣ የውጭ ምንዛሬ ተመን ብንጨምርም ምርትን አይጨምርም የሚል አስተሳሰብ አለው። ነገር ግን ምርትን ብቻ ሳይሆን ማየት ያለብን ወደ ኦፊሴላዊ ገበያ የሚመጣውንም የወጪ ንግድ ማሰብ መቻል አለብን። ብዙ የኮንትሮባንድ ንግድ ስላለ ዋጋዎችን ባስተካከልን ቁጥር ከኮንትሮባንድ የሚሄደው ወደ ዋናው ገበያ እየመጣ ትክክለኛውን የወጪ ንግዳችንን እያሳደገልን ይመጣልና አሁን የታየው በሪፎርሙ ምክንያት የታየው አንድ ጥሩ ነገር ምንለው እሱ ነው።
የዋጋ ንረትን ከማስተካከል አንጻርም ጥናትን መሰረት ያደረገ ስራ ሊሰራ ይገባል ያሉት ዶክተር ቴዎድሮስ ምርታማነትን ማሳደግም ትልቅ መፍትሄ ነው ሲሉ ገልጸዋል።
ዋጋ ንረትን የሚፈጥረው የገንዘብ ልቀት እንደሆነ ይታወቃል። መንግስት ሪፎርሙ ሲጀምር ይህን የገንዘብ ልቀት ለመቀነስ ብዙ እርምጃዎች ወስዶ ነበር። በኋላ ግን ለምሳሌ ይሄ ከግጭቱ ጋር በተያያዘ፣ ከኮቪድ ጋር በተያያዘ ብዙ ሀገሮች የገንዘብ ልቀት more እንደሚያስፈልግ ስላመኑ፣ ኢትዮጵያም ደግሞ ያንን እነኝህን ችግሮች መቋቋም ስለነበረባት መጀመሪያ እንዳሰበችው target ብርን ያዝ አድርጋ ዋጋ ንረትን መቋቋም አልተቻለም። ነገር ግን ከዋጋ ንረቱ ከዚህ ከገንዘብ ልቀቱ በተጨማሪ ግን ወደ ገበያ የሚቀርበው ምርት እየጨመረ ቢመጣም ግን ወደ ገበያ የሚቀርበው የምግብ ምርቶች ከጊዜ ወደ ጊዜ እየቀነሱ ነው የመጡት። ያንን ለማስተካከል ምርታማነትን ማሳደግ አንደኛው ነው። ምክንያቱም ምርቱ ባደገ ቁጥር ሰው የሚጠቀመው ስለማይኖር ወደ ገበያ መምጣቱ አይቀርም። ምርታማነት ምንም ጥርጥር የሌለው፣ ጥያቄ የሌለው መፍትሄ ነው።
በጋምቤላ ክልል የጸጥታ ችግር ለመፍጠር ተንቀሳቅሰው በነበሩት በጋምቤላ ነጻነት ግንባርና በሸኔ ታጣቂዎች ላይ በጸጥታ ኃይሎች እርምጃ መወሰዱን የክልሉ መንግስት አስታወቀ። ህብረተሰቡም ከጸጥታ አካላት ጋር በመቀናጀት የተሸሸጉትን በማጋለጥ በአሸባሪ ቡድኖቹ ላይ በሚወሰደው እርምጃ የበኩሉን እንዲወጣ ርዕሰ መስተዳድሩ ኡሞድ ኡጁሉ አሳስበዋል። ተስፋዬ ለሜሳ።
የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ጁሉ ትናንት በክልሉ የተከሰተውን የጸጥታ ችግር በተመለከተ ለኢቲቪ ጋዜጣዊ መግለጫ ሰጥተዋል። ርዕሰ መስተዳደሩ በመግለጫቸው እንዳመላከቱት ራሱን የጋምቤላ ነጻነት ግንባር ብሎ የሚጠራው ቡድን ከአሸባሪው ሸኔ ጋር በማበር በጋምቤላ ከተማ የጸጥታ ችግር ለመፍጠር ተንቀሳቅሶ የነበረ ቢሆንም በክልሉ ልዩ ኃይልና በፌዴራል ፖሊስ እንዲሁም በየደረጃው በሚገኙ የጸጥታ አካላት በተወሰደባቸው የተቀናጀ እርምጃ መደምሰሳቸውን ተናግረዋል።
የጠላት ኃይል በሙሉ ጋምቤላ ከተማ ለመግባት የሞከሩት በሙሉ ተደምስሶ ነው ያለው። በዚሁ ጥቃት አሁን ባለን መረጃ በጠላት ወገን በኩል ብዙ ሕይወት እንዳለፈ፣ በጋምቤላ ከተማ ያሉት የመንግስት ተቋማት በተለይ ባንኮችና ሌሎች በሰላማዊ ሁኔታ እንደሆኑና ምንም የመንግስት ተቋም እንዳልተዘረፈ በዚሁ ለመግለጽ የሞከርኩት፣ ከተማችን ሙሉ በሙሉ በእኛ ቁጥጥር ስር እንደሆነና በጠላት ኃይል ላይ ብዙ ጉዳት የደረሰበት ሁኔታ ነው ያለው።
የክልሉን ሰላም ለማደፍረስ በሚንቀሳቀሱ አካላት ላይ እየተወሰደ ያለው እርምጃ ተጠናክሮ ይቀጥላል ያሉት ርዕሰ መስተዳደሩ ሕብረተሰቡ ከጸጥታ አካላት ጋር በመቀናጀት በአሸባሪ ቡድኖች ላይ በሚወሰደው እርምጃ የበኩሉን አስተዋጽኦ እንዲያደርግም ጥሪ አቅርበዋል።
የጋምቤላ ከተማ ህዝቦች በአሁኑ ሰዓት የተሸሸገ ጠላት ካለ በቅርበት ላለው የጸጥታ ኃይል በማጋለጥ ወይ ከገቡበት የግለሰቦች ቤቶች እያስወጣችሁ ወይንም እያጋለጣችሁ ለጸጥታ አካሉ እንድታስረክቡ በዚሁ የሁላችሁ ትብብር እንጠይቃለን። በሌላ በኩል በአሁኑ ሰዓት ብዙ የጸጥታ አካላት በርዕሰ ከተማችን ስላሉ ሲቪሊያን የሆናችሁ ህዝቦች በሙሉ ከዛሬ ጀምሮ ሁኔታ እስከሚረጋጋ ድረስ ከ2 ሰዓት ጀምሮ ከተማው ማንኛውም ሲቪል የራሱ አካባቢ በመጠበቅ በቤቱ እንዲቆይ በዚሁ መልእክት ማስተላለፍ እፈልጋለሁ።
በክልሉ በተለያዩ አካባቢዎች የሚገኙ የጸጥታ አካላትም ከህዝቡ ጋር በመቀናጀት በየአካባቢያቸው የተጠናከረ ጥበቃ ማስቀጠል እንደሚጠበቅባቸውም ርዕሰ መስተዳደሩ መልእክት አስተላልፈዋል።
የጋምቤላ ክልል ሶስቱ የብሔረሰብ አስተዳደር ዞኖች እና ወረዳዎች እዛ ያሉ የኛ የሚሊሻ ኃይል በተለይ እያንዳንዱ የራሱ አካባቢ በመጠበቅ፣ ለምን አሁን ይህ ጠላት የመጣበት በአንድ አቅጣጫ ስላልሆነ ሳይታሰብ እንደዛሬው ባላችሁበት ሁኔታ ወይንም ቦታ ሊገቡ ስለሚችል በእናንተ አካባቢ የተመደበው የመንግስት የጸጥታ ኃይሎችና የአካባቢ ሚሊሻ አካባቢያቸው ወይንም አካባቢያቸው እንድትጠበቁ ጥሪ በዚህ አስተላልፋለሁ።
በወቅታዊው የጋምቤላ ክልል ሁኔታ በስልክ መረጃ የሰጡን የክልሉ ፖሊስ ኮሚሽነር አበላ ኦባንግ የጋምቤላ ከተማን ለመውረር ከጫካ የመጡ ታጣቂዎችን የጸጥታ ኃይሉ ከህዝቡ ጋር ሆኖ ማጽዳት ችሏል ብለዋል።
ትናንትና 12 ሰዓት ተኩል 12 ሰዓት ላይ ነው ይህ ችግር የተፈጠረው። ያው ወደ ከተማ የደረሰው 12 ሰዓት ነው፣ ግን ከ12 ሰዓት በፊት ነው ከጫካ ጀምሮ የሸኔ ታጣቂዎች፣ ጋይነት ታጣቂና መጨረሻ ላይ የጉሙዝ ታጣቂዎች እንዳሉበት መጨረሻ ላይ አፈጻጸማችን ስንገመግም ያወቅንበት እንትን አለና አሁን እንደሚታወቀው የአሁን ሀገር እያተራመሰ ያለው የህወሓት ቡድን አደራጅቶ በየቦታ ተልዕኮ ለማስፈጸም ሰዎች አስቀምጦ ነው ያለ። እነዚህን ሰዎች የጋምቤላ ለመውረር አስቦ ነው ጋምቤላ ከተማ ሊገቡ ያሰቡት እና ለተወሰነ ሰዓታት የተኩስ ልውውጥ ነበር። ከተማ መሀል ሁሉ ገብተው ከእኛ መደበኛ ፖሊስ፣ ልዩ ኃይል እና የፌዴራል ፖሊስ እና ህዝብ ላይ በቃ ህዝብ እንደውም ይህን ጥቆማ ከዚህ በፊት ስለሚያውቁ ወጥቶ በሚገርም ሁኔታ ነው ከተማው ሊወሩ የነበረው ታጣቂዎች ሊመለሱ ያሰብ ነው የተደረገ ማለት ነው። አሁን ያለው ሁኔታ ሰላም ነው፣ normal ነው። አሁን ያው በአንድ ከተማ ተኩስ ሲኖር መቼም በአንድ ላያልቅ ይችላል። የተደበቀ ሊኖር ይችላል። አንደኛው ደግሞ እዚህ ጉዳት የደረሰበትም እንደዚሁ የሞተም ሊኖር ይችላል። እሷን አሰሳ እያደረጉ ነው። ምክንያቱም ተደብቆ ሊኖር ይችላል። ጋምቤላ እንግዲህ ይታወቃል። አንዳንዶቹ ዋሻዎች ያለው ዛፍ ላይ ያለ ሰው እነዚህ የሚሰሙ ተኩሶች የለቀማ ስራ እየተሰራ ነው ያለው እንጂ በአሁኑ ሰዓት ጋምቤላ normal ነው፣ normal ነው።
እንዲህ አይነት ጥቃቶች በቀጣይ እንዳይደገሙ በመረጃ ላይ በመደገፍ ከህዝቡ ጋር በቅንጅት ይሰራልን ብለዋል።
እንዲያ ነገር እንዳይፈጠር ያው መጀመሪያም ማንኛውም የጸጥታ ተቋም መረጃ ሊኖረው ይገባል። መረጃ ላይ ተሰርቶ ነው እንደዚያ ነገሮች በቅድመ መከላከል ማድረግ የሚቻለው። እኛ ጋር እንደዚህ ይፈጠራል ተብሎ አይታሰብም ነበር። ምክንያቱም አሁን የተጀመረው ሀገራዊ ዘመቻ እኛም ለሌላ ክልል ለሌላ ኮሪደሮች ወይም ሌሎች ግንባሮች ድጋፍ እየሰጠን ያለ ነው እንጂ ጋምቤላ ይህን ያክል ነገር ይፈጠራል ብለን አልገመትነውም ነበረ። ይህን ሀገር ያው አጋጣሚ ተከሰተ። ከዚህ በኋላ ላለመዘናጋት እኛ ህዝቡን በደንብ አስተባብረን ውይይቶች ማድረግ አሁን መንግስት የጀመራቸው ውይይቶች አሉ። ህዝብ አጠቃላይ የጸጥታ ወይም የመንግስት ጆሮው ነው። አንዳንድ ኮሽታዎች ሲሰማ ቀጥታ ለጸጥታ መዋቅሩ እንዲያሳውቅ ነው በደንብ አሁን እየሰራንበት ያለ ነው። አሁን ትላንትና አሁን ይሄ ነገር ሊከሸፍ የቻለው በወታደሩ ብቻ አይደለም። እዚህ ያለው ህዝብ በሙሉ ተነስቶ ከጸጥታ ኋላ ሆኖ ነው ይህን የሽፍታ ቡድኑ ከከተማ ለማጽዳት የተቻለው።
ይህ ከኢትዮጵያ ቴሌቪዥን በቀጥታ የተላለፈላቸው የሚገኘው ኢቲቪ 57 ነው። የዕለቱን መሪ ጉዳዮች በድጋሚ እናስታውሳቸው። ዘላቂ ሰላም ለማምጣት መንግስት እያደረገ ያለው ጥረት የሚበረታታ ተግባር መሆኑን የዲፕሎማሲና ዓለም አቀፍ ግንኙነት ከፍተኛ ተመራማሪው ዶክተር ወርቁ ያዕቆብ ተናገሩ። በጋምቤላ ክልል የጸጥታ ችግር ለመፍጠር ተንቀሳቅሰው በነበሩት በጋምቤላ ነጻነት ግንባርና በሸኔ ታጣቂዎች ላይ የጸጥታ ኃይሉ እርምጃ መውሰዱን የክልሉ መንግስት አስታወቀ። ከውጭ የመረጃ ምንጭ በሩዋንዳና ዲሞክራቲክ ሪፐብሊክ ኮንጎ መካከል እየተባባሰ የመጣው ውጥረት እንዳሳሰበው የአፍሪካ ህብረት አስታወቀ።
ያለን በእጦት አስተሳሰብ መሰቃየት የለብንም። ብዙ አለን፣ የሚያስደንቅ ሀብት አለን። አስተሳሰባችን ግን ድሃ ነው፣ በእጦት የተሞላ ነው። በሁሉ ነገር ሽሚያ ነው፣ በሁሉ ነገር። ይሄ ጥሩ አይደለም እና ጋዜጠኛም ይሁን ወጣትም ይሁን ፖለቲከኛም ይሁን የኦፕሬሽን ዋና ዓላማ ሕግና ስርዓት ማስከበር።
በጋሞ ዞን ለመሬት መንሸራተት አደጋ ተጋላጭ የሆኑ የማህበረሰብ ክፍሎች አዳዲስ የሰፈራ ጣቢያዎችን በመገንባት እንዲሰፍሩ እያደረገ መሆኑን የዞኑ አስተዳደር አስታወቀ። በዞኑ በአንድ ዓመት ብቻ በደረሰ የመሬት መንሸራተት አደጋ 37 ሰዎች ሲሞቱ በሺዎች የሚቆጠሩት ደግሞ ከቤት ንብረታቸው መፈናቀላቸው ተገልጿል። ይመራደም ተጨማሪ አለው።
እነዚህ አዳዲስ መንደሮች ክረምቱ በመጣ ጊዜ ዝናብ ከበድ ሲል በጋሞ ዞን በመሬት መንሸራተት አደጋ በየዓመቱ ተጋላጭ የሆኑ የማህበረሰብ ክፍሎችን በቋሚነት ለማስፈር በዞኑ በራሱ ወጪ የተገነቡ የሰፈራ ጣቢያዎች ናቸው። በተገነቡት የመኖሪያ መንደሮች ታዲያ ከዚህ በፊት በዞኑ በተለያዩ አካባቢዎች በመሬት መንሸራተት ጉዳት የደረሰባቸው ዜጎች የዕለት ተዕለት ስራቸውን እየከወኑ ኑሯቸውን ቀጥለዋል።
ናዳ ደርሶብን በዛ ነው የመጣ ነው። በዛ case ነው የመጣ ነው። ያው ነው እግዚአብሔር ይመስገን። መንግስትም እግዚአብሔር ይስጠው ረድቶናል፣ ጥሩ አድርጎ አስቀምጦናል።
መንግስት ጥሩ ሰርተዋል። እዚህ ጋር ህዝቡን ከችግር አውጥቷቸዋል። ቤት ላሌለው ቤት ሰጥተዋል። መሬት ላሌለው መሬት ሰጥተዋል። የሚያለቅሱትን እንባቸውን አብሰዋል።
በጋሞ ዞን ከባድ ዝናብ በሚጥልበት ጊዜ በሚያስከትለው የመሬት መንሸራተት በርካቶች ሕይወታቸውን ማጣታቸውንና በሺዎች የሚቆጠሩት ደግሞ ከቤት ንብረታቸው መፈናቀላቸውን የዞኑ አደጋ ስጋት ስራ አመራር አስታውቋል። ይህ አይነቱ አዲስ ሰፈራ ጣቢያዎችን በዞኑ የማቋቋም ስራ ታዲያ ዜጎችን ከአደጋው የመታደግ ዘላቂ መፍትሄ ስለመሆኑም በመግለጽ
ዞናችን በአጠቃላይ ከ2012 ዓመተ ምህረት ጀምሮ ከፍተኛ የተፈጥሮ አደጋ በተለይ ጎርፍና ናዳ በመከሰቱ ደጋማ አካባቢ ላይ ወደ በርካታ ሰዎች ወደ 37 የሚሆኑ ሰዎች በአንድ ዓመት ውስጥ ሞቷል። ከዛም ወደ 2000 እና ከዛ በላይ የሆኑ አርሶ አደሮች ከቤት ንብረታቸው ሙሉ በሙሉ ተፈናቅሎ ነበርና ይህን በጊዜያዊነትና በዘላቂነት መፍትሄ እንዴት እንስጥ የሚለው ነገር እንደ ዞን ከተወያየን በኋላ በዞናችን ውስጥ እንግዲህ እናንተ እንደምታዩት እንደዚህ በጣም ሰፋፊ እርሻዎች አሉ። ነገር ግን ሰው ያልሰፈረባቸው መልማት የሚችሉ ቦታዎች ስላሉ ለምን እዚህ መልማት በማይችል ቦታ ላይ ሰው ቁጭ ብሎ በጎርፍና በናዳ ያልቃል በሚለው የጋራ መፍትሄ ይዘን ተንቀሳቅሰን እንግዲህ በሶስት ወረዳ ላይ ሰፈራ እቅድ አወጣን። በሁለት ወረዳዎች ላይ ደግሞ የውስጥ ስግሰጋ እቅድ አውጥተን ከሄድነው እንግዲህ እንቅስቃሴ አንዱ ነው። እዚህ አሁን ይሄ ምዕራብ አባያ ወረዳ ይባላል። ሰፈራ ጣቢያው ሀማሳ ሰፈራ ጣቢያ ተብሎ ነው የሚሰየመው።
ከዚህ የምዕራብ አባያ ወረዳ ሰፈራ ጣቢያ በተጨማሪም ለ220 አባወራዎች የሚሆን ሌላ የሰፈራ ጣቢያ በቁጫ ወረዳ የቤቶች ግንባታም ወደ መጠናቀቅ እየተቃረበ ነው ብለዋል። ይሁን እንጂ በሰፈራ ጣቢያዎቹ ማህበራዊ ተቋማትን ለመገንባት ድጋፍ እንደሚያስፈልገው ደግሞ ዞኑ ጠይቋል።
ገዘፍ ያሉ ድጋፎች ግን ከላይ በተለይ ከክልልና ከፌዴራል መንግስት ያስፈልጋል። እንዲህ አይነት ስራዎችንም መበረታታትም ስለሚገባቸው እንደተባለው ሌሎች አካባቢዎችም ልምድ የሚሆን ስለሆነ መጠበቅ ሳያስፈልግ መስራት አለብን። ስንሰራ ደግሞ ተገቢውን እገዛ ያስፈልጋልና በተለይ ጤና ተቋማት፣ የውሃ ንጹህ መጠጥ ውሃ ተቋማት፣ መስኖ ግንባታዎች፣ እርሻ አዲስ መንደር ነው የሚመሰረተው፣ አዲስ እርሻ መሬት ነው የሚዘጋጀው። ለዛ የሚሆን የመስኖ ግንባታ ያስፈልጋል።
በቀጣይ ዓመትም ስጋት ያለባቸውን ዜጎች በአዲስ መልክ ለማቋቋም 300 አባወራዎችን ማስፈር የሚያስችል የሰፈራ ጣቢያ እንደሚገነባ ተገልጿል። በመሬት መንሸራተት አደጋ በየክረምቱ ክፉኛ ሲፈተኑ ለቆዩት የጋሞ ዞን አንዳንድ አካባቢዎች እንዲህ አይነት ከስጋት ነፃ ቋሚ መኖሪያ ማቋቋሙ ለችግሩ መፍትሄ ሁነኛ ስራ ነው።
አንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የመረጃ ምንጭ ወዳገኘነው ዘገባ እንሻገራለን። በሩዋንዳ